በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ የምንማማርበት የትምህርት ርዕስ ወእመሰ ተንሣእክሙ ምስለ ክርስቶስ ዘላዕሉ ኅሡ፣ ከክርስቶስ ጋር ከተነሳችሁ የላይኛውን ፈልጉ በሚል የትምህርት ርዕስ እንማማራለን። የላይኛውን ፈልጉ። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 1 ላይ የመዘገበው ቅዱስ ቃል ነው። ወእመሰ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን ሹ ወይም የላይኛውን ፈልጉ ይላል። እንግዲህ ቀጣዩ እሁድ መዝሙሩ ተንሥአ ወአንሥአ የሚል ነው። በዚህ የመዝሙር ክፍል ደግሞ የሚነበበው የመልእክት ክፍል አሁን ለትምህርት ርዕስ ማንሻ ያደረግነው የጳውሎስ መልእክት ቆላስይስ ምዕራፍ 3 ቁጥር 1 ላይ ያለው ነው እና በዚህ የትምህርት ርዕስ እንማማራለን። መጀመሪያ መዝሙሩን እናያለን ማለት ነው። መዝሙሩ ተንሥአ ወአንሥአ ኵሎ ሙታነ ነው የሚለው። በዜማ እንቃኝና ትርጓሜውን እናያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተንሥአ ወአንሥአ ኵሎ ሙታነ። ተንሥአ ወአንሥአ ኵሎ ሙታነ ወፈትሖሙ ለሙቁሓን። ተንሥአ ወአንሥአ ኵሎ ሙታነ በዐቢይ ኃይል ወሥልጣን ወአግዓዘ ነፍሰ ጻድቃን። ተንሥአ ወአንሥአ ኵሎ ሙታነ። ለአልዓዛር ተንሥእ ዘይቤሎ ወለዕውርኒ ዘከሠቶ በቃሉ። ተንሥአ ወአንሥአ ኵሎ ሙታነ። ትንሣኤሁ ገብረ በሰንበት በሣልስት ዕለት። ተንሥአ ወአንሥአ ኵሎ ሙታነ። ተንሥአ ወፈትሖሙ ለሙቁሓን። ዜማው ይህ ነው። ተንሥአ ወአንሥአ ኵሎ ሙታነ፣ ተነሳ ሙታንን ሁሉ አነሳ። ወፈትሖሙ ለሙቁሓን፣ የታሰሩትን ፈታቸው። በዐቢይ ኃይል ወሥልጣን፣ በታላቅ ኃይል በታላቅ ሥልጣን፣ ወአግዓዘ ነፍሰ ጻድቃን፣ የጻድቃንን ነፍስ ነፃ አወጣ። ለአልዓዛር ተንሥእ ዘይቤሎ፣ አልዓዛርን ከተቀበረበት ተነስ ያለው፣ ወለዕውርኒ ዘከሠቶ ዘፈወሶ በቃሉ፣ ዕውር የነበረውን ዓይን ያልነበረውንም በቃሉ ያዳነው እሱ ነው። ተንሥአ ወአንሥአ ኵሎ ሙታነ፣ ተነሳ ሙታንን ሁሉ አነሳ። ትንሣኤሁ ገብረ በሰንበት፣ ትንሣኤውን በሰንበት አደረገ። በሳልስት ዕለት በሦስተኛው ቀን ተንሥአ ወአንሥአ ኩሎ ሙታነ ወፈትሖሙ ለሙቁሓን፣ የታሰሩትን ፈታቸው ነው የሚል። ቅዱስ ያሬድ ከብሉይ ኪዳን ከአዲስ ኪዳን ወስዶ ስለ ክርስቶስ ትንሣኤ ሲመሰክር ከተነሳ በኋላ እሱ ብቻ ተነስቶ እንደማይቀር ሙታንን እንደሚያስነሳቸው ሲናገር ተንሥአ ወአንሥአ ኩሎሙ፣ ተነሳ ሙታንን ሁሉ አነሳ፣ የታሰሩትን ፈታቸው፣ አልዓዛርን ከመቃብር ያስነሳው፣ ዓይነ ስውሩን ዓይኑን ያበራለት፣ በሰንበት ትንሣኤን ያደረገ በሦስተኛው ቀን የተነሳው እሱ የጻድቃንን ነፍስ ነፃ አወጣ፣ የታሰሩትን ሁሉ ፈታ ብሎ የሰራውን ስራ በመዝሙሩ በድርሰቱ በትርጓሜው አብራርቷል ማለት ነው። ስለዚህ ቀጣዩ እሁድ የሚዘመረው መዝሙር ይህ ነው። በዚህ መዝሙር ላይ ደግሞ ያሉት ንባባት ወንጌሉ የሉቃስ ወንጌል ምዕራፍ 24 ቁጥር 33 እስከ 45 ያለው ነው። መልእክቱ ቅድም ያልነው ቆላስይስ ምዕራፍ 3 ቁጥር 1፣ ሁለተኛ መልእክት አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ያለው ነው። የሐዋርያት ሥራ ምዕራፍ 11 ቁጥር 1። እንደገና ደግሞ መዝሙሩ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔ ተኛሁ ተነሳሁ እግዚአብሔር አንስቶኛልና። ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ ወቆሙ ላዕሌየ፣ ከከበቡኝ እልፍ አእላፍ ከሆኑ አሕዛብ ሰራዊት የተነሳ አልፈራም የሚል ነው። ይህም ትንሣኤውን የሚያሳየን ነው። ስለዚህ አሁን ወደ ርዕሳችን እንመለስና ወእመሰ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ። ወአኮ ዘበምድር፣ በምድር አይደለም። ዘላዕሉ ሐልዩ፣ በላይ ያለውን አስቡ። ወኅብእት ሕይወትክሙ ምስለ ክርስቶስ፣ ሕይወታችሁ ከክርስቶስ ጋር የተሰወረች የተቀበረች ናት። ወአመ ይመጽእ ክርስቶስ አሜሃ ይትዐወቅ ሕይወትክሙ፣ ክርስቶስ በሚመጣ ጊዜ ግን ሕይወታችሁ ይገለጣል፣ ይታወቃል። ወታስተርእዩ ምስሌሁ በስብሐቲሁ፣ ከሱ ጋር በጌትነት ትገለጣላችሁ ብሎ ሐዋርያው ቅዱስ ጳውሎስ ትንሣኤ ሙታንን ባስተማረበት አንቀጽ መጀመሪያ የክርስቶስን ከሙታን መነሳት ካስተማራቸው በኋላ የክርስቶስ ከሙታን መነሳት የሞቱትን ለማንሳት ስለሆነ የሞተው ለሞቱት የተነሳውም ለሚነሱት መሆኑን ካስረዳቸው በኋላ፣ ስለዚህ ከክርስቶስ ጋር የምትነሱ ከሆነ ክርስቶስ እንደሞተ ትሞታላችሁ፣ ክርስቶስ እንደተነሳ የምትነሱ ከሆነ ኅሡ ዘላዕሉ ኀበ ሀሎ ክርስቶስ በየማነ እግዚአብሔር፣ ክርስቶስ ወዳለበት ወደ አብ ቀኝ አስቡ ወይም ያንን አስቡ። ምክንያቱም ያንን ካላሰባችሁ ክርስቶስን መሆን አትችሉም። ክርስቶስን መሆን ካልቻላችሁ ደግሞ ከክርስቶስ ጋር እንደ ክርስቶስ መነሳት አትችሉም። ስለዚህ ከክርስቶስ ጋር የምትነሱ ከሆነ የላይኛውን አስቡ ብሎ አስተሳሰባችን፣ አመለካከታችን፣ አካሄዳችን ሁሉ ሰማያዊ እንዲሆን በዚህ ምድር ብቻ ሐሳብ ተወስነን እንዳንኖር ከክርስቶስ ጋር ተነስተን ከክርስቶስ ጋር ለዘላለም የምንኖር መሆናችን እያሰብን በዚህ ምድር ያለው ምድራዊና ሥጋዊ ሐሳብ ያን የከበረ ትንሣኤ፣ ያን ልዩ ትንሣኤ፣ ያን ዘላለማዊ ትንሣኤ፣ የሕይወት ትንሣኤ እንዳያስቀርብን ሲመክረን ሲያስተምረን ቅዱስ ጳውሎስ ምን አለ? ወእመሰ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ። በላይ የምትኖሩበትን ዓለም፣ የላይኛውን አኗኗር፣ ክርስቶስ ያለበትን የአብን ቀኝ ርስታችሁን አስቡ። ያን ርስታችሁን፣ ያን ሀብታችሁን፣ ያን ጸጋችሁን፣ ያን ሕይወታችሁን በምድር አስተሳሰብ እንዳትለውጡት ያን አስቡ። ወአኮ ዘበምድር፣ በምድር ያለውን አደለም። ሐልዩ አላ ሐልዩ ዘበላዕሉ፣ በላይ ያለውን አስቡ። ወኅብእት ሕይወትክሙ ምስለ ክርስቶስ፣ ሕይወታችሁ ከክርስቶስ ጋር ተሰውራለች።
ምክንያቱም ክርስቶስ በዚህ ምድር ሲኖር ለዚህ ምድር እንዳልሰራ፣ ለዚህ ምድር ሐሳብ እንዳልተገዛ፣ በዚህ ምድር አስተሳሰብ እንዳልተያዘ የእናንተም ሕይወታችሁ በክርስቶስ ሕይወት የተቃኘ ነው። በዚያ ውስጥ ተሰውራ ትኖራለች። ወአመ ይመጽእ ክርስቶስ አሚያ ይታወቅ ሕይወትክሙ። ነገር ግን ዛሬ በክርስቶስ የተሰወረች ሕይወታችሁ፣ ስለ ክርስቶስ ስትሉ የሰወራችኋት፣ የደበቃችኋት፣ ያደከማችኋት ፍላጎታችሁ፣ ምኞታችሁ፣ ሕይወታችሁ ሁሉ ክርስቶስ በሚመጣ ጊዜ፣ በምትነሱ ጊዜ፣ ያን ጊዜ ሕይወታችሁ ይገለጣል። ወታስተርእዩ ምስሌሁ በስብሐት፣ ያን ጊዜ በጌትነት ከእሱ ጋር ትገለጻላችሁ። አሁን ግን የላይኛውን አስቡ። የላይኛውን ስናስብ ወይም የላይኛውን ስንመለከት በምድር ያለው ሕይወታችን ላይስተካከል ይችላል። የምድሩ ሕይወታችን ሊያመልጠን ይችላል። ለምን? በምድር ያሉ ምድራውያን የምድሩን ሕይወታችን ስለሚቀሙን፣ መንፈሳዊነታችን አይተው፣ ለክርስቶስ ስንል ሁሉን መተዋችን አይተው እንደ ሞኝ ስለሚቆጥሩን፣ በዚህ ምድር እንደ ሞኝ ተቆጥረን ሳንታወቅ ራሳችን ሰውረን፣ ራሳችን ደብቀን፣ ራሳችን ደካማና ሞኝ አድርገን ብናልፍም እንኳ ሕይወታችን የሚገለጥበት፣ የሚከብርበት፣ ከክርስቶስ ጋር እንደ ክርስቶስ በክብር የምንገለጽበት ጊዜ ስላለ ቅዱስ ጳውሎስ ምን አለ? ወአመ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ ኀበ ሀሎ ክርስቶስ በየማነ እግዚአብሔር። ከክርስቶስ ጋር ከተነሳችኋል። መነሳታችን እውነት እንደሆነ ነግሮናል። ከክርስቶስ ጋር እንደምንነሳ ግን ያ ትንሣኤ የክብር ትንሣኤ እንዲሆን፣ ያ ትንሣኤ ከክርስቶስ ጋር የሚያኖር ትንሣኤ እንዲሆን፣ ያ ትንሣኤ ዘላለማዊ ሕይወት የሚያሰጥ ትንሣኤ እንዲሆን፣ ያ ትንሣኤ ክርስቶስ በተገለጸ ጊዜ የሚያከብር፣ ከክርስቶስ ጋር የሚያኖር፣ የክርስቶስን ክብር ኃይል የሚያጎናጽፍ እንዲሆን፣ ያ ትንሣኤ ታላቅነታችን እንዲገልጽ የላይኛውን አስቡ አለ። ዛሬ ሕይወታችሁ የተሰወረ የተቀበረ ነው፣ የሞተ ነው። መኖራችሁን ዓለም አያውቅም። ያን ጊዜ ግን ክርስቶስ ሲመጣ ሕይወታችሁ ይገለጣል። ወኅብእት ሕይወትክሙ ምስለ ክርስቶስ፣ ሕይወታችሁ ከክርስቶስ ጋር የተሰወረች ናት። ለዚያ ነው አባቶቻችን ሐዋርያት ስንት ጥበብ ያላቸው፣ ስንቶቹ ፈላስፋዎች የዚህን ዓለም ፍልስፍና የዚህን ዓለም እውቀት ትተው ሕይወታቸውን በክርስቶስ ሰውረው ሞኝ መስለው በዚህ ዓለም ብዙ ሥራ መስራት እየቻሉ፣ መራቀቅ እየቻሉ ዓለሙን እንደ ጉድፍ ጥለው ዓለሙ እኔን አይጠቅመኝም፣ እኔም ለዓለም አልጠቅመውም። ቅዱስ ጳውሎስ ዓለም እኔን አያውቀኝም፣ እኔም ዓለምን አላውቀውም። ዓለም እኔን አይፈልገኝም፣ እኔም ዓለምን አልፈልገውም። እኔ በዓለም የሞትኩ ነኝ፣ ዓለምም በእኔ ዘንድ የሞተ ነው ማለት እኔ ከዓለም የተለየው ነኝ፣ ዓለምም ደግሞ ከእኔ የተለየች ናት። እኔም አልሰራትም፣ እሷም አትሰራኝም። እኔም አልፈልጋትም፣ እሷም አትፈልገኝም። እኔም ለእሷ አልሆንም፣ እሷም ለእኔ አትሆንም ባለው መሰረት በትክክል በክርስቶስ መንገድ የሚሄዱ ሰዎች በዚህ ምድር ሲኖሩ ሕይወታቸው የተሰወረ የተደበቀ ነው። ፍላጎታቸውን ገድተው፣ ምኞታቸውን ገድተው፣ ፍላጎታቸውን ሁሉ ገለው ሰማያዊውን ዓለም እያዩ የምድሩን ትተው ይኖራሉ። እንዲያ እንድናይ እንዲያ እንድንረዳ አምላካችን እግዚአብሔር ነግሮናል። እንዲያ ሲባል ግን በዚህ ምድር አትስሩ፣ በዚህ ምድር አትኑሩ፣ ይህን ምድር አትጠቀሙበት ማለት ግን አይደለም። መጽሐፍ ቅዱስን ስንረዳው በዚህ መንገድ እንድንረዳው ያስፈልጋል። ብዙ ጊዜ የሰው ልጅ ይሄ ሲነገረው እንደሱ ከሆነ ለምን እሰራለሁ፣ ለምን እማራለሁ፣ ለምን ገንዘብ ይኖረኛል፣ ለምን ቤት ይኖረኛል ብሎ ሊያስብ ይችላል። እንደነ አብርሃም በቤታችን እንግዳ እንድናስተናግድበት የእግዚአብሔር ማደሪያ እንዲሆን ስራ መስራት ይኖርብናል። ያ ማለት ግን በዚህ ዓለም ያለውን ፍላጎት፣ በዚህ ዓለም ያለውን ያልተገባ ጥቅም፣ የማይፈለግ ጥቅም፣ የሚገል ነገር ሁሉ ትተን መሞታችን መነሳታችን እያሰብን እንድንኖር ሲነግረን ወእመሰ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ። ወአኮ ዘበምድር፣ በምድር ያለውን አደለም። ወኅብእት ሕይወትክሙ ምስለ ክርስቶስ፣ ሕይወታችሁ ከክርስቶስ ጋር የሞተች ናት። ወአሙትዎ ለዝንቱ ሥጋክሙ፣ ይህን ሥጋችሁን ወይም ደግሞ ሰውነታችሁን ሁሉ ግደሉት ይላል። ግደሉት ሲል ከምን? እምዝሙት፣ ከዝሙት፣ ወስካር ከስካር፣ ከሌሎቹ ነገሮች፣ ከቁጣ፣ ከመዓት፣ ከሌሎቹ ነገሮች ግደሉት፣ የተለየ ይሁን፣ ከዚህ የተለየ ይሁን። ከዚህ የተለየ ከሆነ እናንተ ከክርስቶስ ጋር ትነሳላችሁ ብሎ አኗኗራችን ክርስቶስን እንዲመስል ያስተምረናል። ምክንያቱም ቅዱስ ጳውሎስ እኔ ክርስቶስን እንደምመስለው እናንተ እኔን ምሰሉ ሲል ምን ማለት ነው? እንደ ክርስቶስ አኗኗር ኑሩ እያለን ነው። ሐዋርያው ቅዱስ ዮሐንስም እንዲህ ይላል፣ መፍትው ይሑር በከመ ሖረ ዝኩ፣ በክርስቶስ አምኛለሁ የሚል ሰው ሁሉ እሱ እንደሄደ በዚያ መንገድ ሊሄድ ይገባል ብሎ አንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ ይናገራል። መፍትው ይሑር በከመ ሖረ ዝኩ፣ እሱ በሄደበት መንገድ ሊሄድ ይገባዋል ሲል ክርስቶስን መስሎ መኖር፣ እንደ ክርስቶስ መስራት፣ እንደ ክርስቶስ መኖር እንድንችል ነው ቅዱስ ጳውሎስ እየነገረን ያለ። በሮሜ መልእክቱ ምዕራፍ 6 ቁጥር 5 ላይም እንዲህ ይላል፣ ወእመሰ ተመሰልናሁ በሞቱ ንትሜሰሎ በሕይወቱ ይላል። በሞቱ ከመሰልነው በሕይወት እንመስለዋለን። በመከራ ከመሰልነው በክብር እንመስለዋለን። በሞቱ ከመሰልነው ማለት በዚህ ዓለም ሲኖር በደረሰበት መከራ ያንን እያሰብን መከራውን ሳንሰቀቅ ከመሰልነው፣ በፈተና ከመሰልነው፣ በችግር ከመሰልነው፣ በመከራ ከመሰልነው በሕይወት እንመስለዋለን። ምክንያቱም የሰው ልጅ መከራውን ሳይሳተፍ ክብሩን መሳተፍ ስለማይቻል፣ አደለም ሰማያዊውን ረቂቁን የክርስቶስን ዓለም ለመውረስ ይቅርና በዚህ ምድር እንኳ የሰው ልጅ አንድን መልካም ነገር ለማግኘት መጀመሪያ ፈተናውን፣ መጀመሪያ ችግሩን፣ መጀመሪያ ራቡን፣ መጀመሪያ ውጣ ውረዱን መሳተፍ ይኖርበታል። በዚያ ሳያልፍ ክብሩን ማግኘት ስለማይቻል ማለት ነው። ስለዚህ ምን አለ ቅዱስ ጳውሎስ? እመሰ ተመሰልናሁ በሞቱ ንትሜሰሎ በሕይወቱ አለ። በሞቱ ከመሰልነው በሕይወቱ እንመስለዋለን። በሞቱ ከመሰልን፣ እሱን መስለን ከሞትን፣ ሳንለወጥ ከሞትን፣ ሳንሳሳት ከሞትን፣ ሰማያዊውን ዓለም እያሰብን ከሞትን፣ እንነሳለን፣ ትንሣኤያችን የክብር ነው ብለን ራሳችን ጠብቀን ከሞትን በሕይወት በክብር በትንሣኤ እንመስለዋለን ብሎ አሁንም ቅዱስ ጳውሎስ ይነግረናል፣ ያስተምረናል ማለት ነው። ስለዚህ ይሄ ትንሣኤውን የሚያሳየን ነው። መዝሙሩም እሱ ነው። ተንሥአ ወአንሥአ ኵሎ ሙታነ፣ ተነሳ ሙታንን አነሳ። ወፈትሖሙ ለሙቁሓን፣ የታሰሩትን ፈታቸው። መቼ? በትንሣኤው ወይም በሞቱ። ሐዋርያው ቅዱስ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ወሖረ እለ ውስተ ሙቅሕታ ትነብር ነፍሶሙ ወሰበከ ሎሙ ግዕዛነ፣ ነፍሳቸው ታስራ ወዳለችበት ሄደ፣ ነፃነትንም ሰበከላቸው ይላል። ተንሥአ ወአንሥአ ኵሎ ሙታነ ማለት ያ ነው። ተነሳ፣ ሙታንን ሁሉ አነሳ። የሞተው ለሞቱት ነው፣ የተነሳውም ለሚነሱት ነው። በሞቱ ለሞታችን፣ በትንሣኤው ደግሞ ለትንሣኤያችን ነው። ምክንያቱም ትንሣኤው ለትንሣኤያችን ነው፣ ሞቱ ለሞታችን ነው። የሞተው ሞትን ለማስቀረት ነው፣ የተነሳው ደግሞ ትንሣኤን ለማወጅ ነው። ስለዚህ ተንሥአ ወአንሥአ ኵሎ ሙታነ፣ ተነሳ ሙታንን ሁሉ አነሳ ይላል። እሱ ተነስቶ ሙታንን ያነሳ ባለቤቱ መድኃኔዓለም ክርስቶስ ብቻ ነው። ስለዚህ የተነሱት ሙታን ሁሉ እሱን እንዲመስሉ ከክርስቶስ ጋር የምትነሱ ከሆነ የላይኛውን አስቡ ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል። የላይኛውን ማሰብ ማለት ምን ማለት ነው? ሰማይ ሰማዩን ማየት ነው ወይስ ስለ ሰማዩ ማጥናት ነው? አደለም። የሰው ልጅ አገሩ ሰማያዊ እንደሆነ፣ በዚህ ምድር የሚኖረው ለተወሰነ ጊዜ እንደሆነ፣ የዚህ ምድር የአኗኗር ሁኔታ ዘለቄታ እንደሌለው፣ ዋስትና እንደሌለው፣ ከዚህ እስከዚህ የሚል መተማመኛ እንደሌለው አውቆ በዚህ ምድር እየኖረ በሰማይ ቤቱን እንዲሰራ ማለት ነው። በዚህ ምድር እየኖረ በሰማይ ያለውን ቤት እንዲሰራ፣ በዚህ ምድር ሲኖር ሌላ ቤት እየሰራ እንዲኖር፣ ሌላ ዓለም እያዘጋጀ እንዲኖር፣ ይሄ መኖሪያው እንዳልሆነ፣ ይሄ ለዘላለም የማይኖርበት፣ ይሄ መቆያና ጊዜያዊ መከራ ተቀብሎ ፈተናውን አሳልፎ ከፈተናው ወጥቶ ፈተናውን አልፎ ተፈትኖ የሚያልፍበት ዓለም እንደሆነ አውቆ ተረድቶ በዚህ ምድር እያለ በዚያኛው ዓለም ሕይወቱን እንዲያስተካክል ማለት ነው። በዚህ ምድር ያልተስተካከለ ሕይወት በሰማይ አይስተካከልም። በዚህ ያልሰራ ነው፣ በዚህ ያላበጀ ነው፣ በዚህ ያላመቻቸ ነው ሕይወት በሰማይ ሊመቻች አይችልም። ስለዚህ ያንን እንድንረዳና ያንን እንድናውቅ ቅዱስ ጳውሎስ ምን አለ? ወእመሰ ተንሣእክሙ ምስለ ክርስቶስ እሱ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ ብሎ ይነግረናል ማለት ነው። በቅዳሴያችንም ይኸው ተጠቅሶልን እናገኘዋለን ማለት ነው። በቅዳሴ ያለውም ይሄን ነው የሚያሳየን። የላይኛውን አስቡ፣ አእምሩ ኀበ ዘትቀውሙ፣ የምትቆሙበትን እወቁ። ወስምዑ ቃለ ጽድቅ፣ መልካሙን ዜና ስሙ፣ ወአጽምዑ ዜና ሠናየ። እለ ትነብሩ ተንሥኡ፣ የተቀመጣችሁ ተነሱ፣ ወእለ ታረምሙ አውሥኡ፣ ዝም ያላችሁም ተናገሩ ተብሎ ተነግሯል ማለት ነው። ስለዚህ የሰው ልጅ በዚህ ምድር ሲኖር ያኛውን ዓለም እያሰበ፣ ትንሣኤን እያሰበ፣ ክብርን እያሰበ እንዲኖር ታዟል። ሐዋርያው ቅዱስ ጴጥሮስም ይህን ነው የነገረን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 25 ላይ ወድልዋኒክሙ ሀልዉ ከመ ታውሥእዎሙ ቃለ ለእለ ይሴአሉክሙ፣ ለሚጠይቋችሁ ሰዎች ቃልን ትመልሱላቸው ዘንድ፣ መልስ ትሰጧቸው ዘንድ ተዘጋጅታችሁ ኑሩ። ከዚህ ጋር የሚሄድ ነው ማለት ነው። ተዘጋጅታችሁ ኑሩ ሲል ተዘጋጅተን የምንኖር ከሆነ የላይኛውን እያሰብን ነው ተዘጋጅተን የምንኖረው። የምንዘጋጀው ለላይኛው ዓለም ነው። የምንዘጋጀው በአብ ቀኝ ለመቀመጥ ነው። የምንዘጋጀው ክርስቶስን መስለን ክርስቶስን ለብሰን ለመኖር ነው። የምንዘጋጀው ከክርስቶስ ጋር ሕይወታችን እንዲገለጥ ነው። አሁን የተሰወረው ሕይወታችን፣ አሁን የተናቀው ሕይወታችን፣ አሁን ማንነቱ የጠፋበት ሕይወታችን፣ አሁን በዚህ ምድር ክብር ያልተሰጠው ሕይወታችን በዚያኛው ዓለም ከብሮ ገኖ ታላቅ ሆኖ እንዲገለጽ ነው። ስለዚህ ምን አለ? ወድልዋኒክሙ ሀልዉ በኵሉ ጊዜ፣ ሁልጊዜ ተዘጋጅታችሁ ኑሩ። ከመ ታውሥእዎሙ ቃለ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ፣ ስላላችሁ ተስፋ ለሚጠይቋችሁ መልስ ትሰጡ ዘንድ ተዘጋጅታችሁ ኑሩ። አንደኛው በዚህ ዓለም ያሉ ሃይማኖትን የሚፈትኑ የሃይማኖት መሰናክል የሆኑ ሰዎች ሲጠይቋችሁ ትክክለኛውን ሃይማኖታችሁን፣ ትክክለኛውን አስተምሯችሁን፣ ትክክለኛውን ቀኖናችሁንና ዶግማችሁን ለጠየቃችሁ ሁሉ መልስ ትሰጡ ዘንድ ተዘጋጅታችሁ ኑሩ ነው። በሌላ መንገድ ደግሞ በኋላ መጠየቅ አለና ለሚጠይቃችሁ አካል በቂ የሆነ መልስ ትሰጡ ዘንድ ተዘጋጅታችሁ ኑሩ። መጠየቅ አለ። ለምን? የሚጠይቅ አካል ስላለ፣ እሱም መድኃኔ ዓለም ክርስቶስ በሚመጣ ጊዜ ኑና ሁሩ በሚል ቃል መድኃኔ ዓለም ክርስቶስ ይጠይቀናል። ሲጠይቀን የተጠየቅነውን ለመመለስ የግድ ተዘጋጅተን መኖር ስላለብን ተዘጋጅታችሁ ኑሩ ብሎ ቅዱስ ጴጥሮስም እሱን ነግሮናል፣ አስተምሮናል ማለት ነው። እና እነዚህ ሁሉ የሚያሳዩት የሰው ልጅ ከሞት በኋላ ሕይወት፣ ትንሣኤ፣ ክብር እንዳለው የሚያሳይና የሚያስረዳ ነው። ምስባኩ የሚያሳየን እሱን ነው። ተንሥአ ወአንሥአ፣ አንሰ ሰከብኩ ወኖምኩ፣ እኔ ተኛሁ አለ ጌታ። ወተንሣእኩ ተነሣሁ፣ እስመ እግዚአብሔር አንሥአኒ፣ እግዚአብሔር አንስቶኛልና። ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ ወቆሙ ላዕሌየ። ከከበቡኝና በእኔ ላይ ከቆሙ እልፍ አእላፋት ከሆኑ ሰራዊት የተነሳ አልፈራም ይላል። እንግዲህ ይህንን የተናገረው ታላቁ ነቢይ፣ ነቢየ እግዚአብሔር ዳዊት ነው። በመዝሙረ ዳዊት ምዕራፍ 2 ላይ፣ ማን ነው? መዝሙር 2 ላይ የተቀመጠ ቃል ነው ያ ቃል። ስለዚህ አንሰ ሰከብኩ፣ እኔ ተኛሁ፣ ወኖምኩ ወተንሣእኩ፣ ተኛሁ አለ፣ ተነሳሁ። ለምን? እግዚአብሔር አንስቶኛልና ብሎ አስነሹ አባቱ እግዚአብሔር አብ እንደሆነ በራሱ ስልጣንም እንደተነሳ መድኃኔ ዓለም ክርስቶስ ያሳየናል፣ ይነግረናል። ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ፣ ከከበቡኝ እልፍ አእላፋት ከሆኑ ከአሕዛብ የተነሳ አልፈራም። ምክንያቱም መቃብሩን የሚጠብቁ እልፍ አእላፋት የሆኑ የሮማውያን ጭፍራዎች ወታደሮች ነበሩ። እነሱ መቃብሩን መጠበቅ አልቻሉም፣ ማስቀረትም አልቻሉም። ለምን? የማይፈራው ስልጣን የሱ ስለሆነ፣ ክብር የሱ ስለሆነ፣ ኃይል የሱ ስለሆነ የነሱ መብዛት፣ የነሱ መክበብ፣ የነሱ በሱ ላይ መቆም ስለማያስፈራው አልፈራም ብሎ ይናገራል። ስለዚህ ትንሣኤን ስንመለከት ክርስቶስ መነሳቱ መደበኛ ሆኖ እንዳለ ሆኖ ግን የሰው ልጅ ትንሣኤም በዚያው በኩል የሚሄድ ስለሆነ፣ የትንሣኤው መሪ እሱ ስለሆነ፣ እሱን ተከትለን ስለምንነሳ ስንነሳ እሱን መስለን እንድንነሳ ነው ቅዱስ ጳውሎስ እየነገረን ያለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይም የሚያሳየው እሱን ነው። ሙታን ይነሳሉ ብሎ ይናገራል። ያን የሰማያዊውን የምድራዊውን መልክ እንደለበስን የሰማያዊውን መልክ እንለብሳለን ብሎ ይናገራል። የሚፈርሰው የማይፈርሰውን፣ የሚበሰብሰው የማይበሰብሰውን ይለብሳል ብሎ ይናገራል። ስለዚህ የሰማያዊውን መልክ ለብሶ ለመነሳት አሁን ክርስቶስን ማሰብ፣ አሁን የላይኛውን መመልከት ያስፈልጋል። ነቢየ እግዚአብሔር ዳዊት ብፁዓን ኩሎሙ እለ ይነብሩ ውስተ ቤትከ፣ በቤት የሚኖሩ እነሱ ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ለዘላለም ያመሰግኑሃል። ብፁዕ ብእሲ ዘእምኀቤከ ረድኤቱ፣ ረዳቱ ካንተ ዘንድ የሆነለት ሰው ንዑድ ክቡር ነው። ወዘይሄሊ በልቡ ዘበላዕሉ፣ በልቡ ነው የላይኛውን የሚያስብ ብሎ ይናገራል። በልቡ የላይኛውን የሚያስብ ሰው የላይኛውን የሚያስብ ከሆነ በታችኛው በምድር ባለው ሐሳብ አይያዝም፣ አይጠቃም። ያ ማለት በምድር አይሰራም፣ አይበላም፣ አይነግድም፣ አያርስም፣ አይማርም፣ አይከብርም ማለት አይደለም። ባልተፈቀደ ሐሳብ፣ ባልተፈቀደ ጥቅም፣ በሚጎዳ ጥቅም፣ የራሱ ባልሆነ ጥቅም አይያዝም። የተፈቀደለትን የተወሰነለትን ማድረግ እሱ አልተከለከለም። የሰው ልጅ በዚህ ምድር ሲኖር ነፍስና ሥጋ ተዋህደው ሲኖሩ የግድ በሥጋ መደብ ነውና የሚኖረው የሚበላው ያስፈልገዋል፣ የሚጠጣው ያስፈልገዋል፣ የሚለብሰው ያስፈልገዋል፣ የሚተዳደርበት የሥራ ድርሻ ያስፈልገዋል። ግን ከዚያ በወጣ መንገድ በአልጠግባይነት በስግብግብነት እንደ እንስሳ አስተሳሰብ ይዞት ይህን ሰማያዊውን ክብር እንዳያጣ ዘላለማዊውን ክብር እንዳያጣ ሲያስረዳና ሲያሳይ ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር የምትነሱ ከሆነ የላይኛውን አስቡ። ኀበ ሀሎ ክርስቶስ በየማነ እግዚአብሔር፣ ክርስቶስ የሚኖርበትን የአብን ቀኝ አስቡ። ወአኮ ዘበምድር፣ በምድር ያለውን አደለም። ወኅብእት ሕይወትክሙ ምስለ ክርስቶስ፣ ሕይወታችሁ ከክርስቶስ ጋር ተሰውራለች፣ ተዋሂዳለች። ለምን? የክርስቶስ ልጆች ስትሆኑ ክርስቶስን መስላችኋል። ስለዚህ ክርስቶስ በዚህ ምድር ቦታ አልነበረውም። ለዚህ ምድር ሐሳብ አልተገዛም። ለዚህ ምድር ስልጣንም አልተገዛም። የዚህን ምድር ሐሳብ አላስተናገደምና እናንተም እንደዚያ ሁኑ። እንደዚያ ከሆናችሁ ደግሞ ክርስቶስ በሚገለጥ ጊዜ በሚመጣ ጊዜ ሕይወታችሁ ይገለጣል ብሎ በዚህ ዓለም ስንኖር እኛ ምዕመናን እንዴት መኖር እንዳለብን እንዴት መስራት እንዳለብን አሳይቶናል፣ ነግሮናል ማለት ነው። እንግዲህ በዚህ ዙሪያ ብዙ መጻሕፍት ይህንን ነገር አስተባብረው ይናገራሉ፣ ይመሰክራሉ። የሰው ልጅ በዚህ ምድር ሲኖር የላይኛውን እያሰበ መኖር እንዳለበት፣ የላይኛውን እያሰበ ከኖረ ደግሞ በሰማያዊ ዓለም እንዳለው ቦታ እንዳለው ጸጋ እንዳለውም ያሳየናል። ጌታም በወንጌል ካዕበ እመጽእ ወእነሥአክሙ፣ ዳግመኛ እመጣለሁ እወስዳችኋለሁ፣ ከመ ተሀልዉ አንትሙኒ ምስሌየ፣ እናንተም ከኔ ጋር ትኖሩ ዘንድ ሲል በሰማይ አገር እንዳለን በሰማይ ቦታ እንዳለን ያን እያሰብን በዚያ ተስፋ እንድንኖር ያሳየናል ማለት ነው። ዮሐንስም በራእዩ ወሀገራሰ ኢትፈቅድ ፀሐየ ከመ ያብርሁ ላቲ ወወርኀ ከመ ያብርሁ ላቲ፣ አገሪቱ ያበሩላት ዘንድ ፀሐይና ጨረቃን የምትፈልግ አደለችም። እስመ እግዚአብሔር ውእቱ ብርሃና፣ ብርሃኗ እግዚአብሔር ነው ብሎ በሰማይ አገር እንዳለን ተነስተን ምንወርሳት ዓለም ሰማያዊት የፀሐይና የጨረቃ ብርሃን የማያስፈልጋት ብርሃኗ እግዚአብሔር የሆነ ለዘላለም ጸንታ የምትኖር እንደሆነች ነግሮናል። ስለዚህ ስናስብ ይህን እንድናስብ ለዚህ እንድንሰራ ለዚህ እንድንኖር ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ ብሎ ትንሣኤ እንዳለን ግን ትንሣኤያችን ደግሞ የክብር እንዲሆን የላይኛውን እንድናስብ ነግሮናል፣ አስተምሮናል ማለት ነው። ስለዚህ ይህን እያሰብን እኛ ክርስቲያኖች ተዘጋጅተን መኖር ይኖርብናል። የላይኛውን ማሰብ ማለት ምን ማለት ነው? ከኃጢአት መውጣት ነው። ከኃጢአት ተለዩ ይላል በሮሜ መልእክቱ ምዕራፍ 6 ቁጥር 5 ላይ ከኃጢአት የተለየ ሰው የሞተ ነው፣ ከኃጢአት ሞቷል ይላል። የሞተ ሰው ኃጢአት መስራት እንደማይችል ሁሉ እናንተም በክርስቶስ ከኃጢአት ተለይታችኋልና ኃጢአትን መስራት የለባችሁም። የሞተ ሰው እንደገና ተመልሶ በዚህ ኃጢአት በሚሰራ አካሉ ኃጢአት እንደማይሰራ ሁሉ ከኃጢአት የተለየ ሰው ሁሉ ክርስቶስን መስሎ መኖር እንዳለበት፣ የሞተ ሰው ኃጢአትን እንደማይሰራ ሁሉ እንደ ሞተ ሰው ሆኖ ኃጢአትን ሳይመለከት፣ ኃጢአትን ሳያስባት፣ ኃጢአትን ሳይሰራት መኖር እንዳለበት የሚያሳይና የሚያስረዳ ነው ማለት ነው። እንደገና ደግሞ ፍላጎቱ መግታት አቅቶት ፍላጎቱ አስገድዶት ኃጢአት ቢሰራ እንኳ ንስሐ ገብቶ ክርስቶስን መስሎ በንስሐ ተቀድሶ ራሱን አመቻችቶ ያን የላይኛውን እያሰበ መኖር እንዳለበት ሲያስረዳ ወእመሰ ተንሣእክሙ ምስለ ክርስቶስ ህሱ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን አስቡ። ላዕለ ይኩን ህሊናክሙ፣ ሐሳባችሁ ወደ ላይ ይሁን፣ በላይ ይሁን፣ በሰማይ የሀሉ ልብክሙ፣ ልቡናችሁ በሰማይ ይኑር፣ አእምሩ ኀበ ዘትቀውሙ፣ የምትቆሙበትን አስቡ ብሎ ዮሐንስም በቅዳሴው ነግሮናል። ላዕለ ይኩን ህሊናክሙ፣ ሐሳባችሁ ወደ ላይ ይሁን። መቼስ እንግዲህ ሰማይ ሰማዩን በማየት የእግዚአብሔርን ጽድቅ ልናገኘው አንችልም። ክርስቶስን አስቡ ማለት ነው። ክርስቶስን አስቡት፣ ክርስቶስን ተመልከቱት። ክርስቶስን ስታስቡ፣ ክርስቶስን ስትመለከቱ ደግሞ ከኃጢአት ትለያላችሁ፣ ከኃጢአት ትርቃላችሁ። በዕብራውያን መልእክቱ ቅዱስ ጳውሎስም የነገረን እሱ ነው። ርእይዎ ለዝንቱ ሐዋርያክሙ፣ ሐዋርያችሁ ክርስቶስን ተመልከቱት፣ እዩት፣ ተመልከቱ ብሎ እሱን ፊት ለፊት አድርገን መመልከት እንድንችልና እንደሱ እንድንኖር፣ እንደሱ እንድንሰራ፣ የእሱን ትንሣኤ እንድንነሳ አምላካችን እግዚአብሔር መክሮናል፣ አስተምሮናል ማለት ነው። ስለዚህ በዚያ መሰረት ትንሣኤውን ስናስብ፣ ትንሣኤውን ስናከብር መድኃኔ ዓለም ክርስቶስ የሞተ ስለኛ የተነሳውም የእኛን ትንሣኤ ነውና ያ ትንሣኤ የክብር ትንሣኤ እንዲሆንልን፣ ያ ትንሣኤ የበረከት ትንሣኤ እንዲሆንልን፣ ያ ትንሣኤ የሕይወት ትንሣኤ እንዲሆንልን ስለኛ የሞተውንና ስለኛ የተነሳውን ክርስቶስን እያሰብን የሰው ልጅ ቢኖርም ለክርስቶስ ለእግዚአብሔር ነው፣ ቢሞትም ለእግዚአብሔር ነው ብሏል ቅዱስ ጳውሎስ። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንሞትም ለእግዚአብሔር ነው፣ ብንኖርም ለእግዚአብሔር ነው ሲል ምን ማለቱ ነው? ሰው እኖራለሁ ብሎ ስለፈለገ አይኖርም፣ እሞታለሁ ብሎ ስለፈለገም ደግሞ አይሞትም። የሞትነው ለትንሣኤ ነው፣ ያለነውም በሕይወት ያኖረን ክርስቶስን ለማሰብ ነው። ስለዚህ እንደዚያ ከሆነ ሁልጊዜም ክርስቶስን እያሰብን እንድንኖር መጽሐፍ ይነግረናል፣ ያስተምረናል። ቅዳሴያችንም የሚነግረን እሱ ስለሆነ ላዕለ ይኩን ሕሊናክሙ፣ ሐሳባችሁ ወደ ላይ ይሁን ሲል በዚህ ምድር የምንሰራውን ስራ እንድንሰራ ነው። በጥቅሉ ሕይወት የሚሆነን ስጋውን እንድንበላ፣ ደሙን እንድንጠጣ፣ በንስሐ ሕይወት እንድንኖርና ከኃጢአት እንድንወጣ እንድንላቀቅ፣ ሁለተኛውን ሞት የሚያስከትልብንን ኃጢአትን እንድንጠላው እንድንርቀው፣ በሕይወተ ክርስቶስ እንድንኖር፣ ከክርስቶስ ጋር ትንሣኤ ልቡና ተነስተን በኋላም የከበረውን ትንሣኤ ሥጋ እንድንነሳ ያስተምረናል፣ ይመክረናልና በዚህ ሕይወት እንድንኖር አምላካችን እግዚአብሔር ይርዳን፣ ያግዘን። የመከረን ያስተማረንና የገሰጸን አምላካችን እግዚአብሔር የተመሰገነ ይሁን። ወእመሰ ተንሣእክሙ ምስለ ክርስቶስ ኅሡ ዘላዕሉ፣ ከክርስቶስ ጋር ከተነሳችሁ የላይኛውን ፈልጉ። ወስብሐት ለእግዚአብሔር።